حم والكتاب المبين. إنا أنزلناه في ليلة مباركة إنا كنا منذرين. فيها يفرق كل أمر حكيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد፣ የተከበራችሁ የአላህ ባሪያዎች፣ አላህ ሱብሓነሁ ወተዓላ በተለያየ ጊዜ የምንጠቀምባቸውን በሮች ክፍት አድርጎልናል። ከነዛ መካከል አንደኛው ይህ ለይለተል ቀድር ከረመዳን የመጨረሻው 10ሩ ቀናቶች ናቸው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر.
إنا أنزلناه አለ፣ ቁርአኑን አውርደነዋል። في ليلة القدر፣ በለይለተል ቀድር አውርደነዋል ይላል አላህ ሱብሓነሁ ወተዓላ። ከለውሀል መሕፉዝ ወደ ሰማያት ዱንያ ያወረደበት ሌሊት ነው። وما أدراك ምን አሳወቀህ አለ አላህ ሱብሓነሁ ወተዓላ። ما ليلة القدر፣ ለይለተል ቀድርን ምን አሳወቀህ? ليلة القدر፣ ለይለቱል ቀድር ደግሞ ደረጃዋ خير የተሻለ ነው። من ألف شهر ከ1000 ወር በላይ ነች ደረጃዋ። አላህ ሱብሓነሁ ወተዓላ በዛች ሌሊት ኢባዳውን የተቀበለው፣ ጾሙን የተቀበለው፣ ቅያመ ሌይሉን፣ ዚክሩን፣ ዱዓኡን፣ እስትግፋሩን፣ ተውበቱን አላህ ሱብሓነሁ ወተዓላ የተቀበለው ሰው ከ1000 ወር በላይ ከሚሰራው ዒባዳ በዚህ ሌሊት የሚሰራው ዒባዳ ይበልጣል እያለ ነው አላህ ሱብሓነሁ ወተዓላ። ስንትና ስንቶቻችንን 1000 ወር ዱንያ ላይ የምንቆየው? ስንትና ስንቶቻችንን 1000 ወር ዱንያ ላይ ለመቆየት ዋስትና የተገባለን? ስንቶቻችንን 1000 ወር ሳንቆይ ወደ አኼራ የምንሄደው? ስንቶቻችንን ይህንን ረመዳን ሳንጨርስ የምንሞተው? ስንቶቻችንን ይህን ረመዳን ጾመን ለመጪው ላንደርስ የምንችለው ስንቶቻችን? ስለዚህ ሙሲባ በበዛበት ሰዓት፣ ሸር ነገሮች በበዙበት ሰዓት፣ አላህ ሱብሓነሁ ወተዓላ እንዲህ ላወደሳት፣ ለቀደሳት፣ ቁርአን ላወረደባት፣ የተከበረች ሌሊት ነች ላለባት፣ መላኢኮችም ይወርዱባታል ላለባት፣ እንዲሁም ደግሞ ከነሱም ጋር ጅብሪል ይወርድባታል ላለባት፣ ሌሊቷም ደግሞ ሰላም ነች ከሸይጣን ተንኮል፣ እንዲሁም ደግሞ ኸይር ነገር የበዛባት ሌሊት ላለዋ ለይለተል ቀድር የሚወፈቀው ስንቶቻችን ነን? እንዲሁም ደግሞ ተወፍቆ ደግሞ እቺን ያገኘ ደግሞ ከ1000 ወር በላይ ኢባዳ ቢሰራ፣ ቢሰግድ፣ ቢጾም በዚህ ሌሊት ያገኘ ሰው ከዛ ይበልጣል እያለ ነው አላህ ሱብሓነሁ ወተዓላ። ዛሬ የሰው ልጆች እኮ አንድ መንግስት ይመጣል ከአንድ ሀገር ከተባለ ወይንም ደግሞ አንድ ሀብት ያለው ሰው ይመጣል ከተባለ ሾር ጉድ ማለታቸው መከራ ነው። ልብሳቸውን ይቀይራሉ፣ አካባቢን ያጸዳሉ፣ ቤታቸውን ያስውባሉ፣ ወይንም ደግሞ ንግግራቸውን ምን ልናገር ብሎ ይረትባሉ፣ ያስተካክላሉ። ነገር ግን አላህ ሱብሓነሁ ወተዓላ ረመዳን ውስጥ ለይለተል ቀድር የምትባል አለች። ያቺም ለይለተል ቀድሩ ደግሞ ከ1000 ወር በላይ ከሚሰራ ኢባዳ ይበልጣል አለ አላህ ሱብሓነሁ ወተዓላ። ተነዘሉል መላኢከቱ መላኢኮች ይወርዳሉ፣ ወሩሑ እንዲሁም ደግሞ ጅብሪልም ዓለይሂ ሰላም ይወርዳል። ፊሃ በዚች ሌሊት ቢኢዝኒ ረቢሂም በጌታቸው ፈቃድ ሚን ኩሊ አምሪን በእያንዳንዱ ጉዳይ አላህ ሱብሓነሁ ወተዓላ የሚወስነውን ውሳኔ በዚህ በዓመቱ ውስጥ የሚከወኑ ክዋኔዎች በርስቅም በአጀልም በተለያዩ ነገሮች አላህ ሱብሓነሁ ወተዓላ የሚወስንበት ሌሊት ነው። አላህ ሱብሓነሁ ወተዓላ ኸይር ከሚወስንላቸው ሰዎች እንዲያደርገን፣ ከዚህ ዱንያ ሲወጡ ደግሞ በጥሩ በላኢላሃ ኢለላህ ከሚወጡ እንዲያደርገን፣ እንዲሁም ደግሞ በምንኖርበትም ሰዓት ሳንቸገር በጥሩ ሁኔታ የምንኖርበትን ኑሮ አላህ እንዲወስንልን፣ ወንጀላችን እንዲምረን፣ ተውበታችን እንዲቀበለን፣ ረመዳናቸውን ተቀብሏቸው ደግሞ አላህ ሱብሓነሁ ወተዓላ በኸይር ከሚያኖራቸው ሰዎች፣ ህይወታቸውን በሙሉ ከሚያሳምርላቸው ሰዎች እንዲያደርገን ልንበረታ ይገባል። ቤተሰቦቻችን ልንቀሰቅሳቸው፣ ህያው ሊያደርጉ ሌሊቱን በተለያየ ነገር የሰው ልጆች በፋሻ በሆነ ነገር ያሳልፉታል ይህን ሌሊት። ከዛ እንዳይሆኑ ቁርአን ሲቀሩ፣ ዝክር ሲዘክሩ፣ ዱዓ ሲያደርጉ፣ ወደ አላህ ሱብሓነሁ ወተዓላ እየተማጸኑ እቺን 10 ሌሊት ነብዩ ዓለይሂ ሰላቱ ወሰላም ተሐረው ለይለተል ቀድር አሉ። ለይለተል ቀድርን ፈልጓት አሉ። በ21፣ በ23፣ በ25፣ በ27፣ በ29። ስለዚህ ይህን ፈልጉት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። አንዱን ኢባዳ አድርገን አንዱን ልንዘነጋ አይገባም። አንዱን አድርገን በአንዱ ልንዘነጋ አይገባም። ነብዩ ዓለይሂ ሰላቱ ወሰላም 10ሩን ህያው ያደርጉ ነበር። ምናልባት አንድ ዓመት ላይ በ21 ቢሆን አንድ ዓመት በ23 ሊሆን ይችላል። አንድ ዓመት ደግሞ በ27 ቢሆን አንድ ዓመት በ29 ሊሆን ይችላል። ስለዚህ ይህ ኸይር እንዳያመልጠን እሽቅድድም ማድረግ መቻል አለብን። ሰላሙን እቺ ሌሊት ደግሞ ሰላም ነች አለ አላህ ሱብሓነሁ ወተዓላ። ሐታ መጥለዒል ፈጅር ጎህ እስኪቀድ ድረስ ሌሊቷ ሰላም ነች። ከሸይጣን ሸር የምትጠበቅ የሆነች ሌሊት ነች። ከሸይጣን ተንኮል የምትጠበቅ የሆነች ሌሊት ነች። አላህ ሱብሓነሁ ወተዓላ ለሙእሚኖች የሰጠን ስጦታ ነው። ሙእሚኖች ይጠቀሙበታል። ሙእሚን ያልሆኑ አካሎች ደግሞ አይጠቀሙበትም፣ በቀልድ ያልፋቸዋል። ስለዚህ ሊያልፈን አይገባም። አላህ ሱብሓነሁ ወተዓላ በሌላም ቁርአን ላይ
إنا أنزلناه في ليلة مباركة إنا كنا منذرين. فيها يفرق كل أمر حكيم.
እኛ እኮ አውርደነዋል፣ في ليلة مباركة በተከበረች በሆነች ሌሊት አውርደነዋል። فيها በዚህ ሌሊት ውስጥ ደግሞ يفرق ይወሰናል፣ كل أمر حكيم እያንዳንዱ ጉዳይ ይወሰንባታል ይላል አላህ ሱብሓነሁ ወተዓላ። ስለዚህ እቺ ሌሊት በቀልድ ልታልፈን አይገባም፣ ልንበረታ ይገባል። አላህ ሱብሓነሁ ወተዓላ ላከበራት ለሆነችዋ ሌሊት፣ ለቀደሳት ለሆነችዋ ሌሊት፣ እንደምታውቁት የሰው ልጆች የተለያዩ ነገር ለማግኘት ሹር ጉድ ይላሉ። የዱንያ ህይወታቸው እንዲያምርላቸው ገንዘብ ኪሳቸው አካውንታቸው ላይ እንዲገባ ይለፋሉ፣ ይወጣሉ፣ ይወርዳሉ። አላህ ሱብሓነሁ ወተዓላ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡማ የሰጣት ሀዲያ ነች። እቺ በ10ሩ ቀን በርትተን ሳይገፍለን አላህ ሱብሓነሁ ወተዓላ ኸይርን ከሚገጥማቸው ከሸር ከሚጠብቃቸው ኸይር ከሚወሰንላቸው ከሸር ከሚጠብቁ ሰዎች እንዲያደርገን ልንጓጓ፣ ልንበረታ፣ ልንጠነክር፣ ወደ አላህ ሱብሓነሁ ወተዓላ ልንቃረብ፣ ቤተሰቦቻችን ልንቀሰቅስ፣ ቤተሰቦቻችን ገፍላ እንዳይዛቸው ሌሊቱን ሕያው ልናደርግ፣ እንዲሁም ደግሞ ኸይሯን ከሚከለከሉ ሰዎች እንዳያደርገን ልንበረታ ይገባል። ነቢ ዓለይሂ ሰላቱ ወሰላም በርትተን ልንፈልጋት ያመላከቱን በ27 ነው። ማከውኒ ግን በሌሎቹም ቀናቶች ሊሆን ስለሚችል ሁላችንም በርትተን በኢባዳ ልናሳልፍ ይገባል። መሸወድ መታለል የለብንም። የሰው ልጆች ይቀልዳሉ። በጫትን በመብላት፣ ድቤን በመቀጥቀጥ፣ group group ሰርቶ ደግሞ በወሬ በሐሜት የተለያየ ነገር ውስጥ ገብቶ በሙሪድነት ጊዜያቸው የሚያባክኑ ሰዎች አሉ። ይህ አይደለም የተፈለገበት። የተፈለገበት ቅራተል ቁርአን፣ ቅያመ ለይል፣ ዱዓ፣ ዝክር፣ እንደዚህ ኸይር ስራዎች ነብዩ ዓለይሂ ሰላቱ ሰላም ሲሰሩት የነበረውን ነገር እየሰራን ወደ አላህ መቃረብ ያለብን እንጂ በጊዜያችን ያሉ ሙሪዶች፣ በጊዜያችን ያሉ ከቁርአን ከሐዲስ ያፈነገጡ ሰዎች፣ ስሜታቸውን የሚከተሉ ሰዎች ወይንም ደግሞ እነዚህ ሺዓዎች ራፊዳዎች ያዘጋጁትን ኪታብ እያነበቡ መንዙማ የተለያየ ነገሮችን ግጥሞችን እየገጠሙብንና እያነበቡብን ጊዜያችንን የሚያባክኑብን ከሆነ ካለውም ችግር ችግር ነው የሚጨመርብን። ስለዚህ አሁን በጊዜያችን ሙሲባ መጥቷል። ታይቶ የማይታወቅ፣ ተሰምቶ የማይታወቅ፣ የሰው ልጆች ሲሞቱ መቀባበር የማይችሉበት፣ ጀናዛችን ላይ ተሰግዶ ታጥበን በስነ ስርዓት መቀበር የማንችልበት ደረጃ ደርሰናል። ይህም ደግሞ የመጣው በወንጀላችን ስንሰራው በነበረው ቢድዓ፣ ስናጨማልቀው በነበረው ቢድዓ፣ ስናጋራው በነበረው በአላህ ማጋራት፣ ሴቶቻችን በሚያደርጉት በነበረው ራቁት መሄድ፣ እንዲሁም ደግሞ ወደ ዝሙት ሊጠሩበት የሚችሉትን ነገር ሙሉ በሙሉ በመጠቀማቸው፣ ወንዶችም እነሱን ኮቴ ለኮቴ ተከትለን ወደ ፋህሻ ስንሄድ አላህ ሱብሓነሁ ወተዓላ ታይቶ የማይታወቅ ሆነ ሙሲባ አምጥቷል። ስለዚህ ሁላችንም ሩጁ አድርገን ወደ አላህ ተመልሰን ለዚች ሌሊት አላህ ሱብሓነሁ ወተዓላ አመቱን በሙሉ የሚፈጸሙ ነገሮችን ለሚወስንባት ሌሊት፣ ሰው ልጆችን ርዝቃቸውን አጀላቸውን የሚወስንበት ለሆነው ሌሊት አላህ ሱብሓነሁ ወተዓላ ከነዚህ ኸይር ከሚወሰንላቸው ሰዎች ከሸር ከሚጠበቁ ከሚሆኑ ሰዎች አላህ ሱብሓነሁ ወተዓላ እንዲያደርገን በርትተን ወደ አላህ ሱብሓነሁ ወተዓላ እሽቅድድም ልናደርግ ይገባል። አላህ ሱብሓነሁ ወተዓላ ነቢያቶችን ደግሞ ሲጠቅሳቸው ምን አለ?
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
إنهم እነሱ እኮ ነበሩ አለ ነቢያቶች፣ يسارعون ይሽቀዳደሙ ነበር፣ في الخيرات ኸይርን ስራ በመስራት ይጠሩን ነበር፣ رغبا ፈርቶ፣ ورهبا ከጅሎም ይጠሩን ነበር፣ وكانوا لنا خاشعين እኛን የፈሩ ነበሩ ይላል ነቢያቶች። ተመልከቱ፣ ነቢ ዓለይሂ ሰላቱ ሰላም ከረመዳን ውጭ ባለውም ይቆሙ ነበር፣ حتى تتفطر قدماه እግራቸው እስኪሰነጠቅ ድረስ ይቆሙ ነበር ነቢ ዓለይሂ ሰላቱ ሰላም። ማከውኒ ግን 10ሯ ቀን ደግሞ ስትመጣ ባይበልጥ ደግሞ ከዛ በፊት ከነበረው ለመጨመር ወደ አላህ ሱብሓነሁ ወተዓላ ለመቃረብ ይበረቱ ነበር። የአላህ መልእክተኛ ቤተሰቦቻቸውን ይቀሰቅሱ ነበር፣ ሰሃቦቻቸውን ያነሳሷቸው ነበረ። እኛም ለእንዲህ አይነት ኸይር ነገር ልንበረታ፣ ልንጠነክር፣ ልጆቻችን ልንቀሰቅስ፣ ሚስቶቻችን እንዲሰግዱ ልናደርግ፣ ጎረቤቶቻችን እንዲሁም ደግሞ ሁላችንም ባለንበት ቦታ በዒባዳ ልንበረታ ይገባል። በእንቅልፍ ወይንም ደግሞ በገፍላ ምግብን ከመጠን በላይ እየበላን፣ አላስፈላጊ የሆኑ ነገሮችን ከመጠን በላይ እየተጠቀምን፣ ጫትን በማኘክ፣ ጫትን በመብላት፣ እንዲሁም ደግሞ ድቤን በመቀጥቀጥ፣ በመንዙማ ሽርክ በተሞላባቸው መንዙማ አላስፈላጊ በሆኑ ነገሮች ጊዜያችን ልናባክን አይገባም። አላህ ሱብሓነሁ ወተዓላ እንዲህ አይነት ግፍና በደል የምንሰራ ከሆነ ከሚከስሩ ሰዎች ነው የሚያደርገን። የሚጠቀሙት ይጠቀማሉ፣ የሚከስሩት ይከስራሉ። በዚህ አላህ ሱብሓነሁ ወተዓላ አመቱን በሙሉ ለባሪያዎቹ ለሙእሚኖቹ የኸይርን በር ክፍት አድርጎላቸዋል። የሚጠቀሙት ይጠቀማሉ። እንደገና አልፎ ተርፎ ደግሞ እቺ ረመዳን ስትመጣ በረመዳን ይጠቀማሉ። እንደገናም ደግሞ በ10ሩ ሌሊት ደግሞ የአላህ ባሪያዎች ይጠቀሙበታል። ወንጀላቸውን ይቅር ይባላሉ፣ ጀነትን ይሰጣሉ፣ ከጀሃነም ነፃ ይወጣሉ። ዱንያቸውም ያማረ የተዋበ ይሆንላቸዋል። ቤታቸውም የተስተካከለ፣ ሁሉ ነገራቸው የተስተካከለ ይሆናል። እቺ ሌሊት ደግሞ አመቱ በሙሉ የሚወሰነው ውሳኔ የሚወሰንባት ሌሊት ነች። ይህ ሌሊት በቀልድ ሊያልፈን፣ በጨዋታ፣ በፌዝ፣ በቀልድ፣ በዛዛታ፣ ከአጅነቢያ ጋር በመቀላቀል፣ በማጨብጨብ፣ ጫት ቤት በመሄድ፣ group ፈጥሮ ጫትን እየበሉ እያኘኩ ለይለተል ቀድርን አስፋልት ላይ ከመፈለግ፣ ሰማይ ላይ ከመፈለግ፣ ከእንዲህ አይነት ቀልድና ከእንዲህ አይነት ፌዝ ወጥተን ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ልናደርግ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ለይለተል ቀድርን ሲፈልጉ የነበሩት በመስጊድ ቁርአን በመቅራት፣ ዝክርን በማለት፣ ዱዓን በማድረግ፣ ሰሃቦቻቸውም ሲያነሳሱበት የነበረው፣ ቤተሰቦቻቸውንም ሲያነሳሱበትና ሲያስተምሩበት የነበረው ይህ ነው። ነቢዩም ዓለይሂ ሰላቱ ወሰላም ይህንን 10ሩን ቀን በዒባዳ ያሳልፉት እንደነበረ፣ ቤተሰቦቻቸውን ይቀሰቅሱ እንደነበረ ብዙ ሐዲሶች መጥተዋል። ከነዛ ሐዲሶች ውስጥ
عن عبد الله بن عمر رضي الله عنهما قال: كان رسول الله صلى الله عليه وسلم يعتكف العشر الأواخر من رمضان.
የአላህ መልእክተኛ ነበሩ። يعتكف العشر الأواخر፣ ከረመዳን የመጨረሻውን 10 ኢዕትካፍ ያደርጉ ነበረ። من رمضان፣ ከረመዳን። ነቢዩ ዓለይሂ ሰላቱ ወሰላም በዒባዳቸው ላይ ተፈሩግ ያደርጉና ወደ አላህ ለመቃረብ ቁርጥ የሆነ እርምጃ ይወስዱ ነበር የአላህ መልእክተኛ። በሌላም ሐዲስ
عن عائشة رضي الله عنها زوج النبي صلى الله عليه وسلم أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله، ثم اعتكف أزواجه من بعده.
كان ነበሩ የአላህ መልእክተኛ፣ يعتكف ኢዕትካፍ ያደርጉ ነበረ፣ العشر الأواخر ከረመዳን የመጨረሻ 10ሩን፣ من رمضان ከረመዳን፣ حتى توفاه الله تعالى አላህ ስብሓነሁ ወተዓላ ከዚህ ከዱንያ እስኪወስዳቸው ድረስ። ثم اعتكف ከዛ በኋላም ኢዕትካፍ አደረጉ፣ أزواجه من بعده متفق عليه ከሳቸውም በኋላ ባለቤቶቻቸው ኢዕትካፍ አድርጓሉ። ስለዚህ ይህ 10ሩ ቀን ልንበረታበት፣ ቁርአን ልንቀራበት፣ ዝክር ልንዘክርበት፣ ሌሊቱን ሐይ ልናደርግ፣ አላህ ስብሓነሁ ወተዓላ ልናወሳ፣ ከዱንያም ችግር ከአኺራም ችግር አላህ ስብሓነሁ ወተዓላ እንዲጠብቀን፣ እንዲሁም ደግሞ ሞታችን በደረሰ ሰዓት በላኢላሃ ኢለላህ እንድንሞት፣ ከቀብር ጭንቅም አላህ ነጃ እንዲያወጣን፣ ከቅያማ ቀን ጭንቀት አላህ ነጃ እንዲያወጣን፣ ስራጥንም አላህ ስብሓነሁ ወተዓላ ገር እንዲያደርግልን፣ ጀነትን እንዲሰጠን፣ ከጀሃነም አላህ ስብሓነሁ ወተዓላ እንዲጠብቀን እሽቅድድም ልናደርግበት የሚገቡ ቀናቶች ናቸው። ዛሬ የሰው ልጆች ቤት ውስጥ በመሆናቸው ብዙ የዘነጋናቸው ነገሮች አሉ። ሰላታቸውን የቀነሱ፣ ዝክራቸውን የቀነሱ፣ ምላሳቸው የተሳሰረ፣ ወደ ኢባዳ ከመሄድ ይልቅ አላህ ስብሓነሁ ወተዓላ ካዘነላቸው ሰዎች ውጭ ቴሌቪዥን ማየት፣ ጫትን መብላት፣ ሌሊቱን ድቤ እየቀጠቀጡ ማደር፣ መጀመሪያም ሙንከር ውስጥ ለነበሩ ሰዎች ለሙንከራቸው ምቹ የሆነበት፣ መጀመሪያም ደግሞ ዒባዳ ላይ የነበሩ ሰዎች ደግሞ በኢባዳቸው የቀጠሉ፣ እንዲሁም ደግሞ መጀመሪያም ደግሞ ኢባዳቸው ላይ ችግር ያለባቸው ሰዎች ችግራቸው እንዲጨምር ምክንያት የሆነበት ሰዓት ላይ ነው ያለነው። አላህ የወደዳቸው ባሪያዎች ከጀማም ጋር ቢሆኑ፣ ለብቻቸውም ቢሆኑ፣ ተኝቶም ቢሆኑ፣ ሲሄዱም ቢሆኑ።
الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار.
الذين እነዛ يذكرون الله አላህን ያወሳሉ፣ قياما ቆሞም ሳለ፣ وقعودا ቁጭ ብሎም ሳለ፣ وعلى جنوبهم እንዲሁም ደግሞ በጎናቸው በሆኑበት ሰዓት፣ ويتفكرون ያስተነትናሉ ይላል አላህ ስብሓነሁ ወተዓላ፣ في خلق السماوات والأرض በሰማይና በምድር፣ ربنا ይላሉ፣ ما خلقت هذا باطلا ይህንን እኮ ለቀልድ አይደለም የፈጠርከው፣ سبحانك ጥራት ይገባ፣ فقنا عذاب النار ከጀሃነም ቅጣት ጠብቀን እያሉ ሙእሚኖቹ የትም ቢሆኑ አላህን ስብሓነሁ ወተዓላ ያወሳሉ። ነገር ግን በአሁኑ ሰዓት ከመስጊድ ከመራቁ የተነሳ፣ የሰው ልጆች ካለመወሳሳታቸው የተነሳ፣ ጀማ ካለመሰገዱ የተነሳ፣ ሰላተል ሌይል የተው፣ ጀማ በመተው ደግሞ ሰላታቸውን ከአንድ ሰላት ጋር አገናኝቶ የሚሰግዱ፣ ዒባዳቸው ላይ ጠንካራ ያልሆኑ ብዙ ሰዎች የተፈተኑበት ሰዓት ላይ ነው የምንገኘው። ነገር ግን ልንፈተን አይገባም። ይህ ጊዜ በቀልድ ሊያልፈን አይገባም። ባለንበት ቦታ ልንጠነክር ይገባል። ስለዚህ አላህ ስብሓነሁ ወተዓላ ይህቺ ሌሊት የተከበረች ነች ይላል። ነቢዩም ዓለይሂ عليه الصلاة والسلام إذا دخل العشر ይህ አስሩ ሲገባ ነቢዩ عليه الصلاة والسلام ወገባቸውን ያስሩ ነበረ። وأيقظ أهله እንዲሁም ደግሞ ቤተሰቦቻቸውን ይቀሰቅሱ ነበረ። ይህ ሰዓት በቀልድ እንዳያልፋቸው ቤተሰቦቻቸውን ይቀሰቅሱ ነበር ነቢዩ عليه الصلاة والسلام። ዛሬ እንደምታዩት የመጀመሪያውን ጊዜ ሻይ ቡና በማለት የተለያየ ነገር በማለት የሰው ልጆች ጊዜያቸውን ያሳልፉና ሌሊቱን ደግሞ ተኝቶ ያድራሉ። ይህ ከነቢዩ عليه الصلاة والسلام ፈለግ አይደለም። ነቢዩ عليه الصلاة والسلام አስሩ ሲገባ ራሳቸውም ጠንከር ይሉ ነበር፣ ቤተሰቦቻቸውን ይቀሰቅሱ ነበረ። وأحيا ليله ሌሊቱንም ሐይ ያደርጉ ነበረ عليه الصلاة والسلام። ሙስሊም ለሆነ ቆራጥ ለሆነ ሰው የሚገባው ሌሊቱን ሐይ ማድረግ ይገባል። ይህ ምንዳ ሊያልፈን አይገባም። ነቢዩ عليه الصلاة والسلام ምን ይላሉ? من صام የጾመ رمضان ረመዳንን የጾመ إيمانا አምኖ ሲያበቃ ከአላህ የተወሰነ ውሳኔ በመሆኑ አምኖ ሲያበቃ የጾመ واحتسابا ከአላህም ጀዛን ፈልጎ የጾመ غفر له ለሱ ይማርለታል፣ ما تقدم من ذنبه ከሱ ያለፈው ወንጀል ይማርለታል አሉ ነቢዩ عليه الصلاة والسلام። ومن قام ليلة القدر ለይለተል ቀድርን የቆመ አሉ ነቢዩ عليه الصلاة والسلام إيمانا ያመነ ሲሆን واحتسابا ከአላህ ምንዳን ፈልጎ غفر له ለሱ ይማርለታል፣ ما تقدم من ذنبه ከሱ ያለፈውን ወንጀል አላህ سبحانه وتعالى ይምርለታል አሉ። እናታችን ዓኢሻን በዘገበችው ሐዲስ ምን ይላሉ? عن عائشة رضي الله تعالى عنها أن رسول الله وسلم የአላህ መልእክተኛ አሉ تحروا ليلة القدر ለይለተል ቀድርን ፈልጉ في الوتر ውትር በሆኑ ቀናቶች ከረመዳን የመጨረሻውን 10 ውትር በሆኑ ቀናቶች ፈልጉ አሉ ነቢዩ عليه الصلاة والسلام። ይህንን ከመያዝ ብዙ ሰዎች ውትር የሆኑ ቀናቶችን እየመረጡ ውትር በሆኑ ቀናቶች ይዘክራሉ፣ ውትር በሆኑ ቀናቶች ቁርአን ይቀራሉ፣ ውትር ባልሆኑ ቀናቶች ደግሞ ተኝቶ የሚያሳልፉ ሰዎች አሉ። ይህ ትልቅ የሆነ ሽወዳ ነው። ነቢዩ عليه الصلاة والسلام تحروا ፈልጉ ነው ያሉት። ውትር በሆኑ ቀናቶች ፈልጉት፣ ውትር በሆኑ ቀናቶች ኢባዳ አድርጋችሁ በሌሎች ተኙ አላሉም ነቢዩ عليه الصلاة والسلام። ነቢዩ አስሩን ነበረ ሕያው ሲያደርጉት የነበሩት። ስለዚህ የሁላችን ባህሪ ሊሆን የሚገባው አስሩን ሌሊት ሙሉ ሕያው እያደረግን፣ ነገር ግን ነቢዩ عليه الصلاة والسلام ለይለተል ቀድርን ተጠባበቁ ውትር በሆኑ ቀናቶች ብለዋል የአላህ መልእክተኛ። 27ም ብቻ መስጊድ እየመጡ አልቅሶ ምንጣፋቸው አጣጥፎ ቁም ሳጥን ውስጥ አስገብቶ ሌሎች ቀናቶች የሚዘናጉ ስንትና ስንት አሉ። መስጊዶች ሙሉ በሆኑ ቀናቶች ባዶ ይሆናሉ፣ ጎደሎ በሆኑ ቀናቶች ሙሉ ይሆናሉ። ይህ አይደለም። ነቢዩ عليه الصلاة والسلام አስሩን ነበረ ሕያው ሲያደርጉ የነበሩት። ያንን ነው ልናደርግ የሚገባው። ከአላህ Subhanahu Wa Ta'ala ኸይርን ፈልገን ከጀሃነም ነፃ መውጣትን፣ ጀነትን ማግኘትን፣ ወንጀላችን መማርን፣ እንዲሁም ደግሞ አላህ Subhanahu Wa Ta'ala ዲን ላይ እንዲያጸናን፣ ቁርአንን እንዲያገራልን፣ ሐዲስን እንዲያገራልን፣ መንሀጀ ሰለፍ ላይ እንዲያጸናን፣ ግልጽ የሆነው መንገድ ላይ አኑሮ ግልጽ የሆነው መንገድ ላይ የነቢዩ መንገድ ላይ عليه الصلاة والسلام እንዲገለን መማጸን ነው ያለብን እንጂ እነዚህን ቀናቶች እየፈለግን መሸወድ የለብንም። ጭራሽ ድንበር ያለፉት ደግሞ ለይለተል ቀድር በመስገድ ቁርአን በመቅራት ሳይሆን ጫት በመብላት ወይንም ደግሞ ከቤት ወጥቶ ግቢ ላይ ቁጭ ብሎ ወደ ላይ እያዩ ማብራት ያለው ነገር ከሰማይ ሲያልፍ ካዩ በቃ ለይለተል ቀድርን አግኝተናል ብሎ ወደ ቤት የሚገቡ ሰዎች አሉ። ይህ ሽወዳ ነው። ይህ የጫት ቃሚዎች የሙሪዶች አካሄድ እንጂ ነብዩ عليه الصلاة والسلام ውጭ ወጥቶም አልጠበቁም። ጫት ይዞም ቁጭ ብሎ አልጠበቁም። ከእንዲህም አይነት ነገር የራቁ ናቸው ነብዩ عليه الصلاة والسلام። ተፈልጉ የተባለው ኢባዳ ሲደረግ ነው። ሌሊቱን በሙሉ ነው ደግሞ አላህ Subhanahu Wa Ta'ala ያለው። ስለዚህ ወጥቶ የሚገባ ነገር አይደለም። ሌሊቱ በሙሉ ሰላም ነው ብሏል አላህ Subhanahu Wa Ta'ala። حتى مطلع الفجر አለ እኮ፣ ጎህ እስኪቀድ ድረስ ሌሊቱ እስኪነጋ ድረስ ለይለተል ቀድር ሰላም ነች ብሏል። ያንን ሌሊት መፈለግ ያለብን ዒባዳ በማድረግ ነው እንጂ መንዙማ በመጨፈር እንደው ተረግመን ነው የሚያልፈን እንጂ ለይለተል ቀድር እንዴት አድርገን እናገኛለን? የአላህ ባሪያዎች ኢባዳ የሚያደርጉ ሰዎች ናቸው የሚያገኙት እንጂ የተዘናጉ ሰዎች፣ ዝንጉ የሆኑ ሰዎች፣ ሽርክና ኩፍር ያለበት መንዙማ እየጨፈሩ እንዲሁም ጉንጫቸው ደግሞ በጫት ወጥሮ የሰከሩ ሰዎች አይደለም ለይለተል ቀድርን የሚያገኙት። ለይለተል ቀድር የሚገኘው ነብዩ عليه الصلاة والسلام ሲሰሩት በነበረው አይነት እንጂ ህገወጥ የሆነ መንገድ ላይ ገብተን ለይለተል ቀድር ልናገኝ አንችልም። ስለዚህ ልንበረታ የሚገባው ቁርአን በመቅራት፣ በመስገድ፣ ዝክር በማለት፣ ዱዓ በማድረግ ልንበረታ ይገባል። ቤተሰቦቻችን ልንቀሰቅስ፣ ልጆቻችን ልንቀሰቅስ፣ ራሳችን ተነስተን ልንሰግድ፣ ቤተሰቦቻችን እንዲሰግዱ ማድረግ ነው እንጂ እንዲህ አይነት እውቅና በሌላቸው ነገሮች ልንሸወድ አይገባም። ሙሉ ረመዳኑ ተሸውዶ የሚያሳልፉ ሰዎች አሉ። የሽርክ መንዙማ እያሉ፣ ኹዝቤዴ ያ ረሱልላህ እያሉ፣ አግስኒ ያ ረሱልላህ እያሉ፣ አብሬትዬ እያሉ፣ ቃጥባርዬ እያሉ፣ አንድዬ እያሉ፣ ዳንድዬ እያሉ፣ ማክሰኞ እያሉ፣ ሰኞ እያሉ፣ እሁድ እያሉ የተለያዩ ቀኖችን ከፋፍሎ እያመለኩ ሆዳቸውን ወይንም ደግሞ ጉንጫቸውን በጫት ወጥሮ ሲያጨበጭቡ ሲደልቁ ከሴቶች ጋር ተቀላቅሎ በጫት በቡና እየረበሹ ረመዳንን በሙሉ ከስሮ የሚያሳልፉ ሰዎች አሉ። ከነዚህ ሰዎች ላለመሆን ተጠንቅቀን ወደ ኢባዳ ተመልሰን ነብዩ عليه الصلاة والسلام እንዴት ነበር ሲያደርጉ የነበሩት? እንዴት ነበር ሲዘክሩ የነበሩት? እንዴት ነበር ሲቀሩ የነበሩት? እንዴት ነበር ሲሰግዱ የነበሩት? እንዴት ነበር ሲቆሙ የነበሩት የሚለውን አጥንተን ልንመለስ ይገባል እንጂ በዕድሜያችንም ቀልደን እንደገና በለይለተል ቀድርም ልንቀልድ አይገባም። አላህ Subhanahu Wa Ta'ala ልንፈራ ይገባል። ለሆዳቸው የተገዙ፣ ቁርአን ሐዲስን የማያውቁ፣ መንሀጅ ሰለፍን የማይረዱ፣ እንዲሁም ደግሞ ተንቢህን በየለቅሶ ቤቱ የሚሉ፣ መሬት በበሬ ቀንድ ነው።
የቆመችው የሚሉ፣ خذ بيدي يا رسول الله የሚሉ፣ ምድርና ሰማይ የተፈጠሩት ለነቢዩ ሲባል ነው የሚሉ፣ በአላህ ላይ የሚዋሹ፣ በነቢዩ ላይ የሚዋሹ ሰዎች ሊሸውዱን አይገባም። ነቃ ልንል ይገባል። ስንትና ስንት ችግር አለብን። የዱንያም የአኼራችንን ጉዳይ ቀጥታ ወደ አላህ አስጠግተን ያ አላህ ካለሁበት ችግር ነፃ አውጣኝ፣ ከሚመጣው ሙሲባ ጠብቀኝ፣ የመጣውንም በላ አንሳልኝ፣ ጀነትንም ስጠኝ፣ ከጀሃነም እሳት ጠብቀኝ፣ የቤቴንም ጉዳይ ሳህል አድርግልኝ፣ የትዳሬንም የሴራዬንም ጉዳይ ብለን ወደ አላህ ልንዞር ይገባል እንጂ በየቀብሩ በየሼኹ የሚያንጠለጥሉን ሰዎች ተከትለን ግር ብለን የምንነዳ ከሆነ ሁለቱም ሀገራችን የተበላሸ ነው የሚሆነው። ስለዚህ በዚህ ለይለተል ቀድር በዚህ 10ሩ ቀን ልንጠቀምበት ልናተርፍበት ይገባል። ሴቶችም ወንዶችም ትንሽ ትልቅ ሳይባል በምንችለው ያህል በኢባዳችን እሽቅድድም እያደረግን ወደ አላህ ልንቃረብ ይገባል። ይህንንም ሙሲባ ይህንንም በላ አንስቶ አላህ ሱብሓነሁ ወተዓላ ወንጀላችን ይቅር ብሎን ከዚህ በፊት በሰራነው ግፍና በደል።
وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير.
አንዲት ሙሲባ ታገኛችሁ فبما كسبت أيديكم እጃችሁ በሰራችሁ ነው፣ የእጃችሁ ምንዳ ነው ይላል አላህ ሱብሓነሁ ወተዓላ። ويعفو عن كثير በል እንደውም አብዛኛውን ይቅር ብሎ ነው ይላል አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም የሰው ልጆች ሙንከርን በተዳፈሩ፣ ፋህሻ ግልጽ በሆነ ሰዓት፣ ዝሙት፣ ሽርክ፣ ቢድዓ፣ የተለያዩ ሙንከራቶች፣ ሚዛን ማጉደል፣ እንዲሁም ዘካ መከልከል፣ ወለድ መብላት በተስፋፋ ሰዓት አይቶት የማያውቁት የሆነ በሽታ አላህ ሱብሓነሁ ወተዓላ ያመጣባቸዋል። እናንተ ሙሃጅሮች ደግሞ እንዲህ አይነት ነገር እንዳያገኛችሁ በአላህ እንድትጠበቁ ያሉበት ነገር የደረሰበት ሰዓት ላይ ነው ያለነው። አሁንም በአላህ ማጋራታችን፣ አብሬት ቃጥባሬ ማለታችን፣ ዋሬ ማለታችንን፣ ኢስነይን ማለታችን፣ ሰይድና ኸዲር ማለታችን፣ ኑር ሁሴን ማለታችንን፣ በአላህ ላይ ቆርጠን መቀጠላችን ትተን በነቢዩ ዓለይሂ ሰላቱ ወሰላም ዲን ላይ ከመቅጠፍ፣ ቢድዓን ከማራመድ፣ የሰው ልጆች ላይ ሐቅን ሰድ ከማድረግ፣ ባጢልን انتشار ከማድረግ ተቆጥበን ኸይር ልንሰራ ነው የሚገባው እንጂ ባጢልን انتشار እያደረግን ይህ ረመዳን የሚያልፈን ከሆነ ሌላኛው ከሳራ ይሆናል። አላህ ሱብሓነሁ ወተዓላ ከሚጠቀሙበት ሰዎች አላህ ያድርገን። ለይለተል ቀድር ላይ ደግሞ የሚደረጉ ዱዓዎች አሉ። እናታችን አይሻ قلت يا رسول الله የአላህ መልእክተኛ أرأيت إن علمت ليلة القدر ለይለተል ቀድርን ካወቅኩኝ ما أقول فيها በዛ በለይለተል ቀድር ምን ልበል አለች። ሱፊዮች የተለያዩ መንዙማ ቢሉም፣ የተለያየ ድቤ ቢቀጠቅጡም፣ እጃቸው እስኪደነዝዝ ድረስ ድቤ ቢቀጠቅጡም፣ ድዳቸው እስኪደግም ድረስ ጫትን ቢበሉ፣ ጎሮሯቸው እስኪዘጋ ድረስ ቢጮሁም እናታችን አይሻ ግን ምን ልበል ለይለተል ቀድር ላይ ብላ ጠየቀቻቸው። قال አሉ ነቢዩ ዓለይሂ ሰላቱ ወሰላም قولي በይ اللهم إنك عفو تحب العفو فاعف عني። اللهم ጌታዬ ወይ إنك አንተ عفو ይቅር ባይ ነህ፣ تحب العفو ይቅር ባይነትን ትወዳለህ፣ فاعف عني ይቅር በለኝ ብለሽ ዱዓ አድርጊ ያሏት ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ሐዲስን አጥንተን ቡኻሪ አለ፣ ሙስሊም አለ፣ ተፍሲር አለ፣ እየገባን እንዲህ መሰረታዊ የሆኑ ነገሮችን እያየን ልናደርግ ይገባል እንጂ በየመንደሩ ገላቸውን ማይታጠቡ፣ ጥፍራቸውን ማይቆርጡ፣ ለአላህና ለነብዩ ያልተገዙ፣ ስሜታቸውን የሚከተሉ፣ ዲንን በዱንያ የቀየሩ ሰዎች ሊሸውዱን አይገባም። ይህንን ነው ማድረግ ያለብን። ስለዚህ ይህንን 10 ቀን አላህ ሱብሓነሁ ወተዓላ ተጠቅሞበት ጥሩ ምንዳ ከፍሏቸው ዱንያቸውን አኼራቸውን አሳምሮላቸው ከጀሃነም ጠብቋቸው ጀነት ከሚሰጣቸው ሰዎች እንዲያደርገን ሁላችንም መማፀን አለብን። አላህ ሱብሓነሁ ወተዓላ ከሚጠቀሙ ሰዎች ያድርገን። ሙሲባውንም አላህ ገለል አላህ አድርግልን። ቢድዓንና ኩፍርን انتشار የሚያደርጉ ሰዎች ሂዳያ ይስጣቸው። ካልሆነ ሙስሊሙን ከነሱ ሸር አላህ ይጠብቅ። አላህ ሱብሓነሁ ወተዓላ ዲኑን የበላይ ያድርግ፣ ኩፍርን የበታች አላህ አድርግ፣ መንሃጅ ሰለፍን የበላይ አላህ አድርግ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።